እዚህ ላይ ይቆየኝና ክቡር አባታችን እስከሚመጡ ድረስ ነው ስንነጋገር የቆየ ነው። ከኔ የጎደለውን የረቀቀውን አጎልተው በሚገባን ቋንቋ በምንረዳው እግዚአብሔር መንፈስ ቅዱስ በገለጸላቸው እኛን ያስተምሩናል፣ ይመክሩናል። በዝማሬው እግዚአብሔር በሰጣቸው ጸጋ ስለሚያገለግሉን መድረኩን ለክቡር አባታችን መምህር መላከ ሰላም ወልደ ኪዳን ለሳቸው እሰጣለሁ። ሁላችሁም እላችሁ እግዚአብሔርን አመስግኑ፣ አመስግኑ፣ ከፍ አድርጋችሁ እግዚአብሔር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ምሕረት፣ ቸርነት፣ ርኅራኄ፣ ትዕግስት የባህሪው ገንዘቡ የሆነ አምላካችን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። አትለየውምና እናቱ እናታችን ቅድስተ ቅዱሳን ንጽሕተ ንጹሐን ወላዲተ አምላክ እመ አምላክ ድንግል ማርያም ምስጋና ይድረሳት። ለእናንተም እንደሚገባችሁ ከስዩማን መልማለ ወርቅ ጣሰው የገዳማችን ዋና ጸሐፊ እንዲሁም ቆሞስ አባ ማኅተመ ሥላሴ የገዳማችን ስብከተ ወንጌል ኃላፊ፣ ሊቃውንተ ቤተ ክርስቲያን፣ አባቶች፣ ካህናት፣ ወንድሞች ዲያቆናት፣ ምእመናንና ምእመናት ሁላችሁም የእግዚአብሔር ቤተሰቦች ለቅድስና ተጠርታችሁ ወደዚች ቅድስት ቦታ የተሰባሰባችሁ የክርስቶስ ቤተሰቦች እንደምን አደራችሁ? እንደምን አደራችሁ? ምስጋና የባህሪው ምስጋና ገንዘቡ የሆነ የሰራዊት ጌታ ሰማይን ያለ ባላ ያለ ሰረገላ ያለ ምሰሶ ያረጋ የዘረጋ የድንግል ማርያም ልጅ ኢየሱስ ክርስቶስ ስሙ ለዘላለም የተመሰገነ ይሁን። አትለየውምና እናቱ እናታችን ቅድስተ ቅዱሳን ንጽሕተ ንጹሐን ወላዲተ አምላክ እመ አምላክ ምስጋና ይድረሳት። እንግዲህ እስካሁን ያስተማሩን የመከሩን አባታችን ቃለ ሕይወት ያሰማልን። ዝማሬ መላእክትንም የዘመሩትንም ዝማሬ መላእክት ያሰማልን። የአገልግሎት ዘመናቸውን ይባርክልን። አሁን የሚቀረን መልእክት አስተላልፈን ጸበል ተረጭተን ወደ ማረምነት መሄድ ብቻ ነው የሚቀረን። እንግዲህ ዛሬ ግብዓተ መሬት የሚገቡትን ብፁዕ ወቅዱስ አባታችን አቡነ መርቆሬዎስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አራተኛው ፓትርያርክ ዛሬ ግብዓተ መሬት ስጋቸው ግብዓተ መሬት ይፈጸማልና የአባታችን ቡራኪያቸው፣ ረድኤታቸው፣ በረከታቸው፣ ምልጃቸው አይለየን። እንደሚያማልዱን ተስፋ እናደርጋለን። ጸሎታቸው እንደሚረዳን ተስፋ እናደርጋለን። ዛሬ ሄደን ሥርዓተ ቀብራቸው ላይ መገኘት ባንችልም እንግዲህ በጸሎት እንዲያስቡን ሕያዋን ይስእሉ ለሙታን፣ ሙታን ይስእሉ ለሕያዋን። የቆሙት ለሞቱት ያስባሉ፣ ይጸልያሉ፣ ነፍስ ይማር ይላሉ፣ በረከታቸው ይድረሰን ይላሉ። ምዕመናኑ ደጋጎቹ ሲያርፉ ነፍስ ይማር እንላለን አይደለ? ብፁዓን ጳጳሳት፣ ኤጲስቆጶሳት፣ ፓትርያርኮች ሲያርፉ ደግሞ በረከታቸው ይድረሰን እንላለን። ምክንያቱም ዓለምን ንቀው በጸሎት ተወስነው አፈር ወድቀው እግዚአብሔርን አገልግለውታል። ነፍሳቸውን ቀድሞ አስምረዋታል። በድንግልና ሲኖሩ፣ በቅድስና ሲኖሩ፣ በጸሎት ተወስነው ሲኖሩ ነፍሳቸውን አስምረዋታል። ነፍስ ይማር አንልም። እየሰማችሁ ነው። ነፍሳቸውን አስምረዋታል። ከልጅነት እስከ እውቀት ድረስ ነፍሳቸውን አስምረዋታል። ሩጫዬን ጨርሻለሁ ብሎ መጻፍ የሚገባው ከእነሱ መቃብር ላይ ነው። ጫት እየቃመ፣ ሲጋራ እያጨሰ፣ አረቄ እየጨለጠ በየዶርሙ የኖረውን ሁሉ ሩጫዬን ጨርሻለሁ ብሎ ይጽፉታል። እንግዲህ ከነ ቅዱስ ጳውሎስ ጋር ልክ ሆነ ማለት ነው። ጫት ቃሚው ሩጫዬን ጨርሻለሁ፣ ስራዬን ሰርቼ አስረክቤያለሁ፣ ሩጫዬን ጨርሻለሁ ማለት የሚችሉት እንዲህ አይነት ቅዱሳን አባቶች ናቸው። እንዲህ አይነቱ ቅዱሳን አባቶች ናቸው። ሩጫቸውን ጨርሰው ሰይጣንን ታግለው ዛሬ ቅዱስ አባታችን አጋንንትን ጥለውታል። ዲያብሎስን አሁን ጥለውታል። ከዚህ በኋላ መማገት አይችልም። ከዚህ በኋላ መፈተን አይችልም። የት አግኝቶ ሊፈትናቸው? እና ሩጫቸውን የጨረሱት እንዲህ አይነት አባቶች ናቸውና በረከታቸው ይድረሰን። አሜን በሉ። በረከታቸው ይድረሰን። ሌላችን ግን ሩጫዬን ጨርሻለሁ ብንል ውሸት ጽፎ መገኘት ይሆንብናል። ውሸት ጽፎ መገኘት፣ በሕይወትም ውሸት፣ ከሞቱ በኋላም ውሸት፣ አንድ ቀን ውሸት ሳይወገድ እስከ መጨረሻ ውሸት ይሆንብናል ማለት ነው። እና የእኒህ አባት በረከት ይድረሰን። ስለዚህ እኔ እስካሁን ያልመጣሁት የቆየሁት ትንሽ መጸለይም ራሴንም ደግሞ ማረጋጋትም ጭምር ስላለብኝ ነው። አንዳንድ ቀን ራስህንም ማረጋጋት ያስፈልጋል። እየሰማችሁ ነው? ያስፈልጋል አያስፈልግም? ራስንም መጠየቅ ያስፈልጋል። ፈተናዎች ሲመጡ፣ ፈተናዎቹ ሲደራረቡ ራስንም መጠየቅ ያስፈልጋል። ለራሴም አንዳንድ ቀን ጸሎት ያስፈልገኛል እና ራሴንም መጠየቅ ስላለብኝ ነው ትንሽ የቆየሁትና ይቅርታ እየጠየቅኳችሁ ነው። ይቅርታ አድርጉልኝ። እሺ፣ ብዙ ነገሮች ይደራረባሉ። አሁን ቤተ ክርስቲያን ስራው ቆሟል። በጣም አዝናለሁ። ዋሻ መፈልፈሉ ቆሟል። በጣም አዝናለሁ። በጣም ያዝናለሁ። ያለ ስራ ያለ ልማት መቀመጥ ስለማልፈልግ ማለት ነው። የሚገርማችሁ 50 ቤተ ክርስቲያን ዙሬ ያለሁ። ስንት ቤተ ክርስቲያን? አቤት፣ 50 ቤተ ክርስቲያን ዙሬ ሰርቻለሁ። 50 ቤተ ክርስቲያን ሰርቻለሁ። በእኔ በህይወት ዘመኔ እድሜ አሁን 47 ዓመት ነው። 50 ቤተ ክርስቲያን ሰርቻለሁ። ከእድሜ በላይ ሰርቻለሁ ማለት ነው። ያን ቤተ ክርስቲያን ሰርቼ አልተቀመጥኩበትም። እያስረከብኩ መውጣት ነው። እያስረከብኩ መሄድ ነው። ቋሚ ስራ በ payroll ፈርሞ መብላት በእኔ ቤት የለም። ስራ ተቀጥሮ በ payroll ፈርሞ ደሞዝ አውጥቶ መብላት በእኔ ቤት አይታወቅም። ይህን ያህል ጊዜ ሳገለግል እየሰማችሁ ነው። ምክንያቱም አልታዘዝኩም አልተመደብኩም ስለሆነ ለዛ ማለት ነው። ያም ሲፈቀድ ነው። አሁን ግን እቅዴን ስላልጨረስኩ በጣም ከነከነኝ፣ ሞራሌ ተነካ።
ሞራሌ በጣም ተነካ፣ ከነከነኝ። ምን እንደማድረግ ሁሉ ቅጡ እስኪጠፋኝ ድረስ ማለት ነው። እና በዚህ ነው ራሴን ሁሉ እየጠየቅኩ ነው ያረፈድኩት። እናንተም ማወቅ ስላለባችሁ አንዳንድ ጊዜ ማለት ነው፣ ማወቅ ስላለበት ህዝቡ ክርስቲያኑ ማወቅ ስላለበት እንዴት ቁጭ ብለው አረፈዱ፣ ቤተ ክርስቲያንስ እንዴት አልገቡም እንዳትሉ፣ እንዴት በጣም ብዙ ቀን ሆኖኛል ቤተ ክርስቲያን ውስጥ መግባት ከቀረ ራሴን ጸሎት ቤቴ ውስጥ ሁኜ ራሴን እየጠየቅኩ ነው ብቻዬን። ጌታዬ ያስጀመርከይን ለምን ሳላቋርጥ ለምን አልጨርስም እያልኩት ነው መድኃኔዓለምን። እየሰማችሁ ነው። ፈተና የሆነው ብር ነው። ፈተና የሆነው የመሬቱ ዕዳ አልተከፈለም። ቤተ ክርስቲያኗ መሬት ገዝታ ነው የምትሰራ። ሌሎችን ቤተ ክርስቲያኖች ሰርቼ የጨረስኳቸው 50 እዚች ጋር ነው 50ው፣ 49 ቤተ ክርስቲያኖችን ሰርቼ የጨረስኳቸው ግን መሬቱ አልተገዛም። ሶስት አራት መሬት ያለው ሰው አንዱን ለእግዚአብሔር ብሎ ሰጥቶ ነው። አንዱን ለእግዚአብሔር የእግዚአብሔር ነው። መሬቱን የዘረጋው ማን ነው? ማን ነው? የእግዚአብሔር ነው። መሬቱ የማን ነው? ሰማዩስ? አቤት የኔና የእናንተ እንጀራስ? አቤት ውሃውስ የምንጠጣው፣ ልብሱስ የምንለብሰው? ይሄንን ማወቅ ብንችል እና ይህ በማይታወቅበት ቦታ ላይ ሆኜ ነው የተጨነኩት። ስለዚህ የመሬቱ ዕዳ ስላልተከፈለ፣ ለመሬቱ ካሳ ስላልተሰጠ፣ በቀብድ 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 ስለሆነ ያለው አሁን ወደ እገዳ ተደርሷል። ሙሉ ስራ አቁሟል። ሙሉ ስራ አቁሟል። አሁን ሰሞን ስራ እየሰራሁ ነው አልላችሁም። እየሰማችሁ ነው። እዳው ካልተከፈለ እንግዲህ መስራት አንችልም። እዳው ካልተከፈለ ደግሞ እኔ በዚህ መቀመጥ አልችልም። ካልሰራሁ ምን ያደርግልኛል? ወደዚች ዓለም የመጣሁት ቤተ ክርስቲያን እንድትሰራ ተብዬ ነው የመጣሁ። ከእናቴ ማህፀን 9 ወር ከ5 ቀን ተቀምጬ ወደዚች ዓለም እግዚአብሔር ሲያመጣኝ ቤተ ክርስቲያን ስራ ብሎ ነው ያመጣኝ። እንደ እናንተ እንደ ሌሎቹ ፖለቲካ ስራ ብሎ አላመጣኝ። ውሸት ተናግሮ አጭበርብሮ መኖሩ ደግሞ አልሆንልኝ አለ። ለሰው ክፉ ሆኖ መኖር ደግሞ አልሆንልኝ አለ። ስለዚህ ይህ ሆኖብኝ አሁን በጣም ተጨናንቄያለሁና የሚያግዘኝ አገኝ ይሆን? የሚረዳኝ አገኝ ይሆን? በተቻለ መጠን በማንኛውም ነገር የሚረዳኝ አገኝ ይሆን? ፍለጋ ላይ ነው ያለሁት። ካላገኘሁ የሚቀረው ለዚህ ሕዝብ እንጂ ለመላከ ሰላም አይቀርም። ሌላ ደግሞ ብዙ ቦታ የሚሰራ ይኖራል። የተወለድኩበት ሀገርም ብዙ ቤተክርስቲያን ይፈልግ ይሆናል። ወደዛም እግዚአብሔር ሊወስደኝ ይሆናል። እዚህ ተበስሏልና አንበላም የሚል ካለ፣ አንፈወስም፣ አንድንም፣ አንፈልግም ካለ ዓለሙ የዚህ ያለው የሚፈልግ ቦታ ደግሞ ይኖራል። አባቶቻችን ቅዱሳን እየመሰረቱ እየሰሩ መሄድ ነው የነበር ስራቸው። ላሊበላን ልንገራቸውና ልጨርስ፣ ሰዓት ወደባቸው። ብድግ በሉ። የላሊበላን ታሪክ ልንገራቸው። የሰማችሁ ነው። ላሊበላ ስራ የጀመረው ወዴት ነው? እስኪ ንገሩኝ። የሚያውቅ አለ? መጀመሪያ ላሊበላ ስራ የጀመረው ወዴት ነው?
ሰረባር የምትባል ቦታ ነው የጀመረ። ማን የምትባል? ሰረባር የምትባል ቦታ። እዛች ላይ ስራ ጀመረ። አንዱን ቤተ መቅደስ እንደሰራ ማን ያለ እዚህ ሰረባርን የሚያውቅ? ስንት ነው ቤተ መቅደስ? ሶስት። አንዱን ቤተ መቅደስ እንደሰራ ሰይጣን ሰው መስሎ ተነሳበት። እንደምንም እየታገለ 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 ሁለቱን ሰራ። በሰላም የሰራው አንዱን ነው። ስንቱን ነው? አንዱን። ሶስቱን እንደሰራ በር ሳይገጥም ምን ሳይል ገንፍሎ ተነሳበት። ተናደደ። እንደምን አደራችሁ? ከኛ እምነት ከእናንተ ጥንቃቄ አለ። ከዓለማዊ ሕዝብ፣ ከዓለማዊ ተማሪ፣ ከዓለማዊ ምሁራን ጥንቃቄ፣ ከባሕታውያን ከካህናት ደግሞ እምነት አለ። አይገናኙም። ታዲያ የተለያዩ ናቸው። እና እምነቱ ስለነበር ተናደደ፣ ተበሳጨ። ምን አድርጌ ነው አለና ተበሳጨና ይጠርብበት የነበረው መጥረቢያ ሲወረውረው፣ እናንተ አሁን ድንጋይ ብትወረውሩ እሱ ምሳናው አይደርስም። እሱ ግን መጥረቢያውን ሲወረውረው መልአኩ ተቀብሎ ወስዶ ዞዛምባ የምትባል ቦታ ላይ ጣለለት። መጥረቢያይቱ ከወደቀችባት ሂዶ ስራ ጀመረ። አሁንም እዛም ሰው ተመስሎ ሰይጣን ተነሳ። እዛ ደግሞ ሰርቶ ሰርቶ አሁንም በጣም ሲያበሳጩት ተበሳጭቶ ሲወረውረው ሰው ላይም አልወደቀ ምንም አልወደቀ። ይኸው መንፈስ ቅዱስ ያለ መንፈስ ቅዱስ የያዘው ሰው፣ መንፈስ ቅዱስ የመረጠው ሰው የሚወረውረው ዕቃ እንኳን እርቆ ይሄድለታል። ይገርማቸዋል። እዛ ሲወረውረው ሰቆጣ የሚባል ሀገር ወይም ውቅር ማርያም የምትባል አለች። ከዛች ሄዶ አረፈው አግምራ ውስጥ። እዛች ደግሞ እየፈለፈለ እየሰራ አሁንም ተነሳ። የማያርፈው ጠላት አሁንም ተነሳ። በምን አድሮ በሰው ተነሳ። እዛ ደግሞ ተናዶ ሲወረውረው ከተወለደባት ቦታ ሄዳ አረፈች። መልአኩ ነው እየወሰደ የሚጥላት። እዛች በኋላ ቤተ መቅደሶቹን ሰርቶ እንዲህ ለዓለም የሚያስደንቅ ሰርቶ ፈጸመ። እየሰማችሁ ነው። እንግዲህ ያ መንፈስ ከኔ ጋር ቢኖር እግዚአብሔር ቢያደርግልኝ ጸልዩልኝ። ያ መንፈስ እኔ ግን ደስ የሚለኝ ነበር፣ ይቺ ብታልቅ ነበር። ይቺ ይገርማችኋል፣ የኢትዮጵያ ብርሃን ናት። እች ገዳም እንዳሳየ እግዚአብሔር እንዳሳየ ይቺ ገዳም የኢትዮጵያ ብርሃን ናት። የኢትዮጵያ ትንሣኤ ናት። ዘር አትለይም፣ ጎሳ አትለይም፣ ጎጥ አትለይም። ኢትዮጵያ የተወለደ ሰው ሁሉ ትንሣኤው ናት። ምኑ ናት? አቤት ትንሣኤው ናት። ትንሣኤውን ለማራዘም ግን ሰይጣን እንዴት እንደተነሳሳ አልገባኝም። በጣም ከበደ። ትንሣኤውን ሊያራዝመው ነው። ብሩ ፈተና ነው፣ ሌላውም ፈተና ነው እና የሚያግዘ ያገኝ ይሆን? የሚያግዘ ያለ እስኪ የሚያግዘኝ ሰው ካለ እኔ ያለሁ ይበለኝ። የሚያግዘኝ የሚረዳኝ የኢትዮጵያን ትንሣኤ የሚፈልግ እጁን ያሳየኝ። በቃ ቁጥር ነው። የኢትዮጵያን ትንሣኤ የሚፈልገው ኢትዮጵያ ነፃ እንድትሆን፣ ኢትዮጵያ የቅድስት ሀገር፣ ኢትዮጵያ ከጠላቶች ነፃ እንድትሆን፣ ኢትዮጵያ ሰላም እንድትሆን የሚፈልገው ሰው ቁጥር ነው። እስኪ የኢትዮጵያን ትንሣኤ የሚፈልግ ሁለት እጁን ያሳየኝ። ትፈልጋላችሁ? አንጀታችሁ እንግዲያው ትረዱኛላችሁ? አቤት እኔም ምክንያት ነኝ። ገዳማም የነፃነት ቦታ ናት። ትረዱኛላችሁ? አንጀት ነው ከአንገት። እስኪ የሚረዳኝ ሁለት እጁን ያሳይ። የሚረዳኝ ትረዱን አላችሁ? በባለቤትነት ውሸታችሁ ነው። ነገ ጥላችሁ ነው የምትሄዱት።
አሁን ነው ጥላችሁ ነው የምትሄዱት። ምንም እዚህ እኮ ለምሳናው እስከምታልፉ ድረስ አታስቀምጡትም፣ አታስቀምጡትም። እስኪ እዚች ገዳም የተፈወሰ የዳነ ካለ የዳነ ይህ በሙሉ የዳነ ነው አይደለ? በተለይ የዳናችሁ ሰዎች ለነገ ተስፋ ያደረጋችሁም ተስፋችሁ ናት። የዳናችሁ ሰዎች ግን እስኪ እንረባረብ። እየሰማችሁ ነው። ዘመድ ያለው በዘመዱ፣ ራሱ የቻለ በራሱ አድርገን ይህንን ዕዳ አውጥተን ምክንያቱን እንፍታው። ይህንን ገንዘብ አውጥተን ምክንያቱን እንፍታው። ገንዘብ ከሆነ ምክንያቱ፣ መሬቱ የኛ ነው አይሆንም ከሆነ ግን እንተዋለን። እግዚአብሔር ራሱን መሬቱን ራሱ ካላስከበረ እኛ ታግለን እንዴት እናስከብራለን? እንተዋለን። ብሩ ከሆነ ግን እግዚአብሔር አይፈረድበት፣ አንፈርድበትም፣ አናዝንበትም። እየሰማችሁ ነው። ለምን አቋረጥክብን የኢትዮጵያን ትንሣኤ የኢትዮጵያን ብርሃን የሆነችውን ቦታ ለምን አቋረጥክብን ብለን አናዝንበትም። ብሩ ከሆነ ምክንያቱም እግዚአብሔር ለእኛ ሰጥቶናል። አንዲት ሚስት ባልሽን ጋግረሽ አብዩ ብሎ ነው እግዚአብሔር ለባሏ ሚስት እንድትሆን የሰጣት። ጋግረሽ አብዩ፣ ውለጅለት፣ ቤቱን መሰረት ሁኚ ብሎ ነው አይደለ? አቤት ያ ሰውዬ ሚስቴ እግዚአብሔር ጋግረሽ አብዩ መሰረት ሁኚ ብሎ ሰጥቷል። መሰረት አላረግሽም ጋግረሽ አታበይም ካለ እግዚአብሔር ያችን ሴት ያነሳል አያነሳም? ነጥቆ ለሌላ ይሰጣታል። እውነት ውሸት? አቤት አንዲት ምሳሌ ልንገራችሁና ልጨርስ። አንዲት ላም፣ እስቲ ላም የምታውቁ ላም ገዝቶ የላምን ጥቅም የሚያውቅ እሺ፣ ያቺ ላም እየሰማችሁ ነው። ወተቷ በጣም ጣፋጭ ነው፣ በጣም ብዙ ነው። ዛሬ ጾም ስለሆነ ደግሞ ወተት አወሳ እንዳትለኝ፣ መቼም ብዙ ነገረኛ ስላለ ማለት ነው። ወተቷ ጠቃሚ ነው አይደል? አቤት ያችን ላም ወይም በሆዷ ጠልቶ ኧረ ሳር ቀልቤማ አልዘልቅም ይችን ላም ስንት ቀን ቀልቤ ልዘልቃት ወይም ደግሞ እረኝነቱ አሰልችቶት ጥበቃው አሰልችቶት ይችን ላም እኔ አልፈልጋትም እሷ ጋር ስንከራተት አልኖርም ብሎ ያችን ላም ይሸጣል። እየሰማችሁ ነው? ይሸጣል። ሂዳ ከሰው ቤት ስትታለብ ሲያያት ግን ምን ይላል? ምን ይላል? ይህች ላም እኮ የኔ ነበረች። አይ እንዴት ያለች ላም! አይ ልጆቿ ምርጥ ናቸው። አይ ወተቷ ያገኛታል። አቤት ያገኛታል። እስኪ ይህች ምሳሌ ምንድናት? እስኪ ንገሩኝ፣ ምንድናት? አቤት ምን አለ ማለት ነበር? አቤት ከመቆጨት አለመሸጥ። እስኪ ሁላችሁ ከመቆጨት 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 አለመሸጥ፣ ሆዷንም መቻል ጥበቃዋንም መቻል፣ ተንከባክቦ መያዝ። ምርጥ ምርጥ ልጅ ስትወልድ ወተት ስትታለብ ቅቤ ስታወጣ ከመቆርቆር ምን ማለት ይሻላል? ከውኖ መጠበቅ ይሻላል። አይሻል? አቤት ፍቹን ለእናንተ፣ ፍቹን ለእናንተ። እኛ ላምነውን እናንተ ደግሞ ባለቤቶች ምኖች። አቤት እኛ ላምነን ተገዦች ነን። እውነቴን ልንገራችሁ፣ ጌታ ኢየሱስ ክርስቶስ የጻፈውም ይሄ ነው። አንድ ካህን ወይም አንድ የተማረ ሰው ራሱን አለቃ አያድርግ። ምን አይበል? ራሱን አለቃ አያድርግ፣ ራሱን አገልጋይ ያድርግ። ምን ያድርግ? አገልጋይ ነውና አለቃችሁ አገልጋይ ሆኗል አለ። እሱ እያገለገለ ነበር። እንግዲህ ራሱ ኢየሱስ ክርስቶስ እያገለገለ ነው፣ እያገለገለ ነው። ኃጢአትን ይቅር እያለ እያገለገለ ነው። ሕሙማንን እየፈወሰ እያገለገለ ነው።
እናንተም እንዲሁ ናችሁ ነው ያለው። ስለዚህ እኛ ላም ነን፣ ካህናት ላም ናቸው። እየሰማችሁ ነው። ምንድን ናቸው? እኛ ካህናት ባሕታውያንም እንሆን ካህናት ላሞች ነን። አናልባችሁም፣ አንጠብቅም፣ ሆዳችሁን አንችልም ከተባለ ከሚጠብቀን እንሄዳለን። ከሚያልበን፣ ከሚጠቀምብን፣ ከማይሰለቸን መሄድ ነው። ምን ማለት? አቤት እኛ ያለሽን መስቀልና ዳዊት ከሚመቸን ከሚያልበን መሄድ ነው። የፈለገ ግን እንግዲህ ያግዘን። እዚህ ደረጃ አድርሰናል። እዚህ ደረጃ አድርሰናል። ዋሻውን አይታችኋል፣ ቆጥራችኋል። ያላያችሁ ካላችሁ ግቡና እዩ። ጸበሉ ፈልቋል፣ ወተት ሁኗል፣ ማርና ወተት ሁኗል። ጎባጣ ሲቀና አይታችኋል፣ ሙት ሲነሳ አይታችኋል። እኛ አሁን እኔ ብሄድ መክሊቴ ተከትላ ነው የምትሄደው። ሌላ ቦታ ደግሞ ትሄዳለች። የሰማችሁ ነው። የላሊበላ መክሊት ቀረች እንዴ? እየተከተለች ወዴት ገባች? ከተወለደበት ሀገር ገባች። ተከትላ ነው የምትሄደው። መረዳዳት ከሌለ፣ መተጋገዝ ከሌለ ላሚቱ ምኗን ይዛ ነው የምትሄደው? አቤት ወተቷን ይዛ ነው የምትሄደው። ሲያርዷት አንገቷን ትሰጣለች፣ ሲያልቧት ጡቷን ትሰጣለች፣ ቢያርሷት ደግሞ ትታረሳለች። ስለዚህ አንዳንድ ቀን እንዲህ ብለን እናስረዳችሁ። አሁን የሚያግዘን ካለ የሚረዳን ካለህን ጊዜ ይርዳን። እኔ የምጠብቃችሁ 2 ወር ብቻ ነው። ለዛውም ካስቻለኝ ነው። ለዛውም ካስቻለኝ እግዚአብሔርን እየለመንኩ ነው። በቀረው ግን በየቀኑ እኔም እየተወቀስኩ መኖር አልችልም። ሰሙኛላችሁ? የምትወዱን ካላችሁ እጃችሁን አንሱ። የምትወዱን የፈለጋችሁን ካላችሁ ምንም ስላላረግናችሁ ልትወዱን ትችላላችሁ። ጥቅማችን ግን ይግባችሁ። ዝም ብላችሁ በመውደድ አይደለም። እየሰማችሁ ነው። ሰው መውደድ ያለበት ከቃሉ ጋር ናችሁ። ቁም ነገሩን አይቶ ነው። ቁም ነገሬን ከሆነ ነው። እንደ ሰው ውደዱኝ፣ እንደ ወንድምነት ውደዱኝ። ቁም ነገር ካለኝ ግን አበልጣችሁ እንድትወዱን ነው። አበልጣችሁ እንድትወዱን ቁም ነገር ካለን አሳልፈን ሳንሰጥ ይችን ቦታ አሳልፈን ሳንሰጥ ለትናንትናው አውሬ ሳንሰጥ የሰማችሁ ነው። መጣጣር ያስፈልገናል። መጣጣር የድነታችን ቦታ ናት። ትናንትና ሙቼ ተነስቼ ብላ እዚህ ስትመሰክር ያያችሁ ይኸው ነበራችሁ አይደለ? ሙቼ ተነሳሁ በምን? በማረምነቱ በማረምነቱ ሙቼ ተነሳሁ። እውነቴን ልንገራችሁ ስለቆረጥኩና እኔ 2 ወር ነው የምጠብቃችሁ ብያቸዋለሁ። 2 ወር ነው የምጠብቀው። እኔ ስሄድ የማረምነቱም ተከትሎ ነው የሚሄደው። እኔ ጋር ነው የመጣው፣ ወደዚህ እኔ ጋር ነው የመጣው። እየሰማችሁ ነው። ጸበሉ አይሄድም፣ ቤተክርስቲያኑ አትሄድም። እዚህ ነው የምትቀረው፣ እዚህ ተሰርታለች። ማረምነቱ ግን ተከትሎ ነው የሚሄደው። የእኔ ጸጋም ተከትሎ ነው የሚሄደው። አብሮኝ ነው የሚሄደው። ሰላም ለኪዬም አብራ ነው የምትሄደው። ጸሎቴም አብራ ነው የምትሄደው። ይሄ ዕዳ ካልተከፈለ ግን እንግዲህ በጣም ስለከበደኝ ወደዛ ወደ ተወለድኩበት ሀገር እግዚአብሔር ይመልሰኛል ብዬ አስባለሁ። እዛ መቼም ጥሎ ስለማይጥለኝ ማለት ነው፣ የግዱን ስለሚረዳኝ ወደዛው ያ ሙሽራው ገብረ ክርስቶስ መጨረሻው ይህ ከሆነ ወደዛው ወደ አባቴ ቤት መልሰኝ ብሎ በአባቱ ገለባ ጎጆ ውስጥ እድሜውን ጨረሰ። ይሄ ስለሆነ አብረን እንጓጣ፣ እችን ቦታ እንከባከብ፣ ይሄን ዋሻ ሰርተን እንጨርስ። ጸበሉ እድሜ ልኩን ነው የሚኖረው። እየሰማችሁ ነው። ጸበሉ እድሜ ልኩን ነው የሚኖረው። ቤተ ክርስቲያኗ እስከ ምጽአተ ዓለም ነው የምትኖረው። ያኛው የታሰበው ትንሣኤ የሚጠበቀው ትንሣኤ ግን በጣም ይዘገያል፣ በጣም ይዘገያል። ስለተነገረኝ ነው ምነግራችሁ ያለውና ይህ ስለሆነ እንድትሸበሩ አይደለም እንድንሰራ ነው። ምን እንድንል? አቤት እንድትሸበሩ ሳይሆን እንድንሰራ ነውና እንሰራለን የምትሉ እጃችሁን አሳዩ። በደንብ እኔ ካለሁ አብረን እንሰራለን። እኔ ከሌለውም ግራ ሊገባችሁ ስለሚችል ቶሎ ቶሎ ብላችሁ ቶሎ ቶሎ ብለን አብረን እንስራ። ቶሎ ቶሎ ብለን ስለዚህ አብረን እንስራ፣ እንተጋገዝ፣ እንረዳዳ። ባለችሁበት ሁሉ በፌስቡክም በኢሞም በተለያዩ ድረገጾች አስተላልፉ፣ እንስራ። ለሁሉም አሰራጩ። በምትችሉት አቅም ተባበሩ፣ እንተባበር። እዳውን ቶሎ ብለን አውጥተን እንጣልና ምክንያቱን እንፍታ። በዓለም ያላችሁ ይችን ትንሣኤ የምትጠብቁ፣ ስለዚች ገዳም በረከት የምትጠብቁ አብረን እንስራ። እራትና ምሳ የምትበሉ እንደሆን ምሳ ብቻ ይብቃችሁ፣ ከሁለት አድርጎ ይብቃችሁ፣ የነገው ይበልጣልና። የሰማችሁ ነው። ዛሬ ቤታችሁን ቀለም ለነገ ለዓመት በዓሉ የምትቀቡ ከሆነ ሳይቀባ በወዲያኛው ዓመት ይቀባ። እቺ ትበልጠናለች፣ ለሚገባው ሰው እቺ ትበልጠናለች። እና አደራችሁን እሺ የምትሉ ካላችሁ እጃችሁን አሳዩኝ። እሺ የምትሉ በተለያዩ ድረገጾች፣ በተለያየ system፣ በበራሪ ወረቀት፣ በዚህ በመሰብሰቢያ ቅጽ፣ በተለያዩ ቅጾች እንስራና ችን ቤተ ክርስቲያን አንዳንድ ጊዜ እየሰማችሁ ነው። እልክ ይላሉ አባቶቻችን፣ እንዴት ጽኑ ነበሩ። እልክ ምላጭ ያስወጣል። ምን ያስወጣል? አቤት የመናፍቃኑንም አፍ ለመዝጋት የሰይጣንንም ተንኮሉን ወይም ደግሞ አቅሙን ለማሳጣት የጋራ ስራ ያስፈልገናል። እስቲ ሰይጣንን የማትወዱት አትወዱትም? ማን ይሙት ማን ይሙት ማርያምን አትወዱትም? አንጀታችሁ ነው። ምንም አታግዙትም? እሺ አወርዱት። ቤተ ክርስቲያን የምትወዷት ከልባቸው ነው የምትወዷት ማርያምን በቃ ከልባችሁ የምትወዷት ከሆነ አጨብጭቡና እንስራ። አሁን ሞራሌ መጣ እናንተን ሲይዝ። አንድ ሰው ተናግሮ አይሰማም ቃሉ፣ አንድ ሰው ተናግሮ አይሰማም ቃሉ። እስቲ ሁላችሁም ባታ ባታ በሉ፣ ባታ ባታ በሉ። እስቲ ሁላችሁም ባታ ባታ በሉ፣ ባታ ባታ በሉ። አንድ ሰው ተናግሮ አይሰማም ቃሉ፣ አንድ ሰው ተናግሮ አይሰማም ቃሉ። በዓለም ያላችሁት ባታ ባታ በሉ፣ ባታ ባታ በሉ፣ ገዳም ገዳም በሉ፣ ባታ ባታ በሉ። ውሻውም ሳይነክሰን ዘንዶውም ሳይበላን፣ ውሻውም ሳይነክሰን ዘንዶውም ሳይበላን፣ እባቡም ሳይነድፈን መርዙ ሳያጠፋን እናታችን ጋራ ነፃ እንድንወጣ ነፃ እንድንወጣ እስቲ ሁላችሁም ባታ ባታ በሉ፣ ባታ ባታ በሉ። አንድ ሰው ተናግሮ አይሰማም ቃሉ፣ አይሰማም ቃሉ። አንድ ሰው ተናግሮ አይሰማም ቃሉ፣ አይሰማም ቃሉ።
እስቲ ሁላችሁም ለዘንዶ አስራ በሉ፣ ለባትየ በሉ፣ ለባትየ በሉ፣ ለባትየ በሉ። ትንሹም ትልቁም እኔ ልንገራችሁ፣ አባቶች እናቶች እኔ ልንገራችሁ፣ ካህናት ዲያቆናት እኔ ልንገራችሁ፣ ምእመናን ምእመናት እኔ ልንገራችሁ፣ ዘንዶ አስራ ነው ያለው ጸበል መድኃኒት መድኃኒታችሁ መድኃኒታችሁ። አንድ ሰው ተናግሮ አይሰማም ቃሉ፣ አይሰማም ቃሉ። አንድ ሰው ተናግሮ አይሰማም ቃሉ። እስቲ ሁላችሁም ባታ ባታ በሉ፣ ባታ ባታ በሉ፣ ለዘንዶ አስራ በሉ፣ ባታ ባታ በሉ፣ ባታ ባታ በሉ። ትላላችሁ እንዴ? እስኪ በሉት ብቻችሁ በሉታ። እስኪ ሁላችሁ በዜማው እኔ ባልኩት ዜማ። እስኪ ሁላችሁም ባታ ባታ በሉ፣ ባታ ባታ በሉ፣ ለዘንዶ አስራ በሉ፣ ባታ ባታ በሉ። በትንሹ ነገር በትንሿ ድጋፍ እንዳትፈርስብን፣ በትንሿ ድጋፍ እንዳትፈርስብን፣ 50 ሎሚ ለ50 ጌጥ እንዲሆነን። እስቲ ሁላችሁም ባታ ባታ በሉ፣ ባታ ባታ በሉ፣ ባታ ባታ በሉ። ጋን በጠጠር ትደገፋለች፣ አትደገፍም? አቤት! እስኪ ባታ ባታ የሚል እጁን ያሳይ። ባታ ባታ የሚል ልጄ እግዚአብሔር ይስጥህ። ባታ ባታ እያለ ነው አሁን ልጄ። 5000 ብር አመስግኑ። 5000 ብር። እሺ፣ 5000 ብር። አሁን ጸበል ልትረጩ ነው። እዛ ያላችሁ ዛሬ ማርምነት ሳታስገቡ አትሄዱ። መጽሐፉንም ግዙ፣ ማርምነት አስገቡ። እንዲህ ተባብረን ባታ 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 ብለን፣ እስኪ እጃችሁን አንሱ። ባታ ባታ ብለን፣ ባታ ባታ ብለን በሉላችሁ። ባታ ባታ ብለን፣ ባታ ባታ ብለን በተባበረ ክንድ እንሰራታለን። ባታ ባታ ብለን፣ ብድግ በሉ የተቀመጣችሁ። ባታ ባታ ብለን፣ ባታ ባታ ብለን በተባበረ ክንድ እንሰራታለን፣ እንሰራታለን። እንኳንስ ጀምረን፣ እንኳንስ ጀምረን ገና ቅድም ቢሆን እንጨርሳለን። እንኳንስ ጀምረን ገና ቅድም ቢሆን እንጨርሳለን። በተባበረ ክንድ እንጨርሳለን። እግዚአብሔር ይባርካችሁ። እንደሱ ነው። አሁን ክርስትናችንን እያስመሰከርን ነው፣ እያስመሰከርን ነው። ሰይጣን ውሸቱን ነው፣ ላያጠቃን ነው የሚንደራደረው። ቶሎ ቶሎ በሉ፣ ባታ ባታ በሉ። አሁን ባታ ባታ እያላችሁ እንዲያ ነው። እግዚአብሔር ይባርካችሁ፣ እግዚአብሔር ይባርካችሁ። በእድሜና በጤና ይጠብቃችሁ። አልለምንም፣ እኔ እውነቴን ነው። እናንተን ይዤ አልለምንም። ይሄን ሁሉ ክርስቲያን ይዤ አልጨናነቅም።
ሲሚንቶ ይዞ የመጣው መጥቷል።
እሺ ናሌ ልጅ 10 ኩንታል ሲሚንቶ ወንድሜ፣ አሁን ደግሞ 5000 ብር።
ሲሚንቶ ላይ ቆሟል። የት ይውረድ? ሲሚንቶ ላይ ቆሟል።
ሲሚንቶ ላይ ያለ አውርዶት ሲሚንቶውን። እሺ እሺ።
ከሰጠሽ ተሳይልኝ ብሎ ነው። ኳታር ነው ያለው። እስከ ግንቦት 21 ባለቤቴ እንትን ካለች
እሰይ። እሺ።
እሰራለሁ።
የዳናችሁ ወረፋ ያዙና የተፈወሳችሁ ስለት ያመጣችሁ በስለቱ ነው የምትሰጡ። ይሄ ግን ባታ ባታ ለሚል ብቻ ነው። የዳናችሁ ምስክርነት እየሰጣችሁ በወረፋ። እሺ። ይሄ ግን ባታ ባታ ለሚል ነው። ቆይ ጥላ፣ ቆይ ጥላ ቆይ እያመጡ ነው። እዚህ በረከት ነው የሚሰጡት፣ በረከት ነው የሚሰጡት። ቆይ እሺ፣ ምን ነበር ስለቱ?
ስለቱ ልጅ ነው፣ ልጅ ነው ያለው።
እሺ፣ እጸልያለሁ፣ እጸልያለሁ፣ በደንብ አድርጌ እጸልያለሁ።
ንገሪልኝ ብለሽ።
እመቤቴ ትሰጠዋለች። ግድ የለም፣ ግድ የለም። ሰይ ሰይ ሰይ፣ ኪሳችሁን ጠብቁ፣ ኪሳችሁን ጠብቁ። ስለት፣ ልዩ ስለት ያላችሁ ግን ወረፋ ያዙና እሱ በወረፋችሁ ልዩ ስለት የያዛችሁ ከኮሮና የዳናችሁ፣ ከHIV የዳናችሁ፣ ከጨጓራ የዳናችሁ፣ ከደም ግፊት የዳናችሁ፣ ከክንታሮት የዳናችሁ በልዩነት ወረፋ ያዙ። ሌላው ባታ ባታ የሚለው ብቻ ነው። ወጣት ባታ ባታ በሉ። ወጣት ተሰለፍ፣ ዝም ብለህ በምንም ታምር አያሸንፈንም። 3800 ብር እድሜና ጤና ያድልህ ልጄ። ነገም ገና ትጨምራለህ፣ አውቃለሁ። በቃ የቤተ ክርስቲያናችሁ ጉዳይ ለእናንተ እንዲያው የታወቃችሁ ናችሁ። የአዲስ አበባ ወጣቶች፣ የአዲስ አበባ ወጣቶች የታወቃችሁ ናችሁ። በጣም የታወቃችሁ። ባታ ባታ ስንል እንጨርሰዋለን። እንደጀመርነው በሉ። አሁንም እግሬን አትያዘኝ፣ እግሬን አልወድም። እንደጀመርነው እስኪ እጃችሁ እንደጀመርነው እንደጀመርነው እንፈጽመዋለን። በጣም ጥቂት እኮ ነው። ቆየ ስለቱ ቆየ ስለ አንድ ጊዜ ይጣሉና በጣም ጥቂት ነው። እየሰማችሁ ነው። እሺ የተዋናት የተሳለሽው አንቺ ነሽ?
እሷ አይደለችም፣ እዛ ነው።
እሺ።
እህቴ ታማብኝ እዚህ ይዣት መጥቼ ነበረ።
አዎ።
እዚህ መጥቼ እሷን እያስጠመኩ እያለ እኔም ማስተርስ ተማሪ ነበርኩ፣ ስራ የለኝም ነበረ። እሷን እያስጠመኩ እኔም እዚህ ተጠምቄ ስለተስዬ
እህቴ ታማ እዚህ አምጥቻት እሷን እያስጠመኩኝ እሷም ዳነች፣ እኔም ስራ አገኘሁኝ ትላለች።
እኔም ስራዬን
አመስግኑ እልል ብላችሁ። እሺ
እኔ ከጣሊያን ነው የመጣሁት።
እሰይ።
እመቤቴ ሰምታኝ ነው ስለቴን ይዤ መጥቻለሁ።
እንኳን ደህና መጣሽ።
ከኮሮና ምራልኛለች 60 ሺህ።
እሰይ።
500 ደግሞ ለእናቴ ናት ለእኔ የተሳለችው። ይሄ 60 ሺህ የኔ ነው።
እህታችን ጣሊያን ነው የመጣችው። ክርስትና ስምሽ ማን ነው?
ወለተ ጻድቅ።
ወለተ ጻድቅ። ጣሊያን አገር ሁኜ ኮሮና ያዘኝ። ምን ያዘኝ? ጣሊያን አገር እናቴን ኮሮና ያዛተኝ።
እናቴን።
እኔ ጣሊያን አገር ሁኜ ተሳልኩ፣ እናቴም ለእኔ ተሳለች። እየሰማችሁ ነው። ሁላችንም ባታ ማርያም ፈወሰችን። ታዲያ ለዚች እናት ለምን አንሰራም? አሁን 60 ሺህ ብር እሷ፣ እናቲቱ ደግሞ 500 ብር። ገና ባታ ባታ ስትይ ደግሞ እዚህ በላይ ትሰሪያለሽ። ገና ለዚህ ዳ እውነቴን ነው የምልሽ ልጄ፣ አንዲት አገዝ አንቺ ሁኝን እንዲያው እዚህ በላይ ይህን ዕዳ እናውጣው። እሺ፣ እንዲህ አይነት እናት ናት እመቤታችን። አይዟቸው። እሺ፣ ባታ ባታ በሉ። አሁንም ታምረኛዋ ታምረኛዋ በሉ፣ ገናናዋ እማምላክ ወላዲት አምላክ፣ እማምላክ ወላዲት አምላክ። እንዲያ ባታ እያላችሁ ጣሉ፣ እሱ ጣሉት። እኔ እዚህ በኋላ ልመና አቁሜያለሁ። 2 ወር ጠብቃለሁ። ይህን ዕዳ በ2 ወር ምንጥቅ አድርገን ጥለን ከወንድሞቻችን ጋር ተስማምተን ስራችን እንጀምራለን። ከ2 ወር በኋላ እየሰማችሁ ነው። ከ2 ወር በኋላ ቀጥ ብለን በነፃነት ስራችን እንጀምራለን። የቀረው ጥቂት ነው። ሰሙኛላችሁ። ከስታሁኑ አይበልጥም፣ ከስታሁኑ አይበልጥም። እስካሁን ከ20 ሚሊዮን በላይ ከፍለናል። አሁን የቀረው በጣም ጥቂት ነው። እየሰማችሁ ነው። በጣም ጥቂት ነው። በ10 የሚቆጠር እንጂ በ10 በላይ የሚቆጠር አልቀረም። 10 ሚሊዮን በላይ የሚቆጠር 10 ሚሊዮን ከምናምን ነው የቀረ። በ2 ወር ውስጥ ግን እናንተን ይዤ በየውጭ በየሀገራቱ በጣሊያን፣ በጀርመን፣ በአውስትራሊያ፣ በእስራኤል፣ በካናዳ፣ በተለያዩ ሀገራት ያሉ ኢትዮጵያውያንና ትውልደ ኢትዮጵያውያን የተፈወሱ ለነገም እንፈወሳለን ብለው የሚመኙ ሁሉ እያሉ እኔ አላፍርም። እናወጣዋለን። ስራችንም ጨርሰን ትንሣኤያችንን እናበስራለን። እየሰማችሁ ነው። የኢትዮጵያ ትንሣኤ ዘንዶ አስራ በዓታ ለማርያም ይበሰራል። ኢትዮጵያውያን ትውልደ ኢትዮጵያውያን የሚኮሩባት የጸሎት ቦታ ስለሆነች ማለት ነው። አይዟችሁ፣ በርቱልን።
እህቴ ጆርዳን
ስለት እሺ፣ ምን ነበር?
አይ ከሰው ተጋጭቼ በፍርድ ቤት እየተመላለስኩ ነው። እመብርሃን ስላስፈታችኝ።
ከሰው ተጋጭቼ ፍርድ ቤት እየተመላለስኩ በዓታ ለማርያም ስላስፈታችኝ አመስግኑልኝ። 500 ብር ስለት።
እህቴ ጆርዳን የሚባል እስር ቤት በአረብ ሀገር ታስራ 7 ዓመት ሙሉ ታስራ ነበር። በ20 ነው መጥቼ ስለት የተሳልኩ የነበረ እና አሁን ተፈታችልኝ። ደስ ስላለኝ 1000።
እሺ፣ እህቴ ጆርዳን የሚባል አገር እስር ቤት አረብ ሀገር እስር ቤት ገብታ ታስራ ለ7 ዓመት ታስራ ዘንዶ አስራ መጥቼ ስማጸን ለአባቶቼም ስነግር በሰላም ለኪ ጸሎትና እዚህ በሚጸለየው ጸሎት እህቴ ተፈታች ይላል ወንድማችን።
ለ7 ዓመት።
ስለቱን አስገብቷል። አመስግኑ ልል ብላችሁ በውጭ ሀገር ያላችሁ የተቸገራችሁ ሁሉ
ወንድሜ መኪና አደጋ ደርሶበት ነበር ከፍተኛ። ባታዬ መጥቼ አብዶ ነበረ እና የዛሬ ዓመት መጥቼ እመቤቴ ባክሽ ወይ ግደዩ ወይ አድኙ ብዬ አልቅሼ ለመንኳት። ለምኛት ልመናዬን ሰምታ ለቤቱ አብቅታልኛለችና ሴቶች በእልልታ ወንዶች በጭብጨባ አመስግኑልኝ እመቤቴ።
አያችሁ፣ ወንድሜ የመኪና አደጋ ደርሶበት ነበረ። አብዶ ቀውሶ ነበር ከአደጋው የተነሳ። እንዲኖር ብቻ አይደለም የጸለይኩት፣ ወይ አድኘው ወይ ግደዩ ብዬ እዚህ አምጥቼ ሳስጠምቀው ወንድሜ ነፃ ወጣልኝ፣ ተፈወሰልኝ። የወርቅ ጥላ ይዤ ቆማለሁ ብዬ ይሄው የወርቅ ጥላ ይዣለሁ፣ አመስግኑልኝ ትላለች። አመስግኑ።
ስራ የለኝም ነበረ፣ ስራ ሰጥታኛለች።
ስራ አልነበረም፣ ስራዬን ሰጥታኛለች፣ አመስግኑልኝ ስለቴን ብላለች። ስለቷን አስገባች እህታችን።
አስራት በኩራት 3000።
አስራት በኩራት 3000 ብር አመስግኑ ልል ብላችሁ አመስግኑ፣ አመስግኑ። እሺ፣ እሺ፣ ስለት ነው።
ወንድሜ ዓርብ ዕለት አብዶ ነበረ። ወዲያው በመኪና በጸበል ይዘነው መጣን። እዚህ ወዲያው እንደገባ ጸበሏ እንደጠጣ ተሻለልኝ።
ወንድሜ ዓርብ ዕለት አብዶ ቀውሶ ነበረ ተስፋ እስከምንቆርጥ ድረስ ወዲያው በመኪና ይዘን መጣነ። እዚህ አስጠመቅነው፣ ወዲያውኑ ተደሰተ፣ ዳነልን፣ ተፈወሰልን። እልል በሉ። ስለታቸውን አስገብተዋል።
ስለት ነበረ።
እሺ፣ ስለትሽ ምን ነበረ?
እመቤቴ ማርያም ወይ በሽተኛ አውቅልኝ ወይም ደህና እንደሆንኩ አሳውቅኝ ብያት ያው በሽተኛ አሳወቀችኝ።
እሺ፣ በሽታዬን አሳውቂኝና ፈውሺ ብዬ ተሳልኩኝ። በሽታዬን አሳወቀሽኝ፣ ይሄው አዳነሽ። የ500 ብር አመስግኑልን ብላችሁ ስለት ያላችሁ ስለታችሁን እሺ፣ ለባትዬ እልል ብላችሁ አመስግኑ። እሺ፣
የተመኘኸውን ነገር ተስፋ ስላገኘ የቀረኝ ስለምትፈጽምልኝ።
አዎ ተስፋ አግኝቻለሁ፣ የቀረኝን ስለምትፈጽምልኝ አመስግኑልኝ ይላል። ስለቱን አስገብቷል። አመስግኑ፣ ትፈጽምልህ። ለባትዬ ባታ ባታ እንላለን። ነገም ዛሬም ከራት ከምሳችን እየቆረስን እየከፈልን እዳውን አውጥተን ቤተ ክርስቲያናችን እንሰራለን እያሉ ነው ወጣቶቹ። አመስግኑ። የአዲስ አበባ ወጣት አሁን ተነቃቃ፣ አሁን ተነቃቃ። ከዘንዶ አስራ የበለጠ ታምር ያለው ቦታ፣ የድህነት ቦታ፣ ድንቅ ቦታ ታገኝምና ወጣቱን አነቃቁት። ከዚህ በኋላ አነሳሱት። እሺ፣ እስኪ አለን የምትሉ ወጣቶች በተለይ እንፈልጋቸዋል። አለን የምትሉ ከእንግዲህ በኋላ በበራሪ ወረቀት በተለያዩ ነገሮች ባታ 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 በሉ። እሺ፣ ባታ ባታ በሉ። አዎ ቲሸርቱንም ውሰዱ፣ ለብሳችሁ አሳዩ። እንግዲህ በኋላ ሰይጣን ደስ አይበለው። እየሰማችሁ ነው። አጋንንት ደስ አይበለው። እዳው አልወጣም ብሎ እንዳይነሳሳብን ደስ አይበለው። ቲሸርቱን እየለበሳችሁ ያው ቲሸርቱን አምጣልኝ። ቲሸርቱን 200 ብር ነው ገዝታችሁ እየለበሳችሁ ወስዳችሁ አሳዩት። ወጣቱን አነሳሱት። ወስዳችሁም ቲሸርት ስጡት፣ ይምጣ እየለበሰ ባታ ባታ እያለ።
ስለት ተልኬ ነው። ወለተ ገብርኤል ትባላለች። 700 ብር።
ስለት ወለተ ገብርኤል 500 ብር 700 ብር ስለት ልካለች። አመስግኑ ልል ብላችሁ።
ይሄ የራሴ ነው። አስራት በኩራት።
አስራት በኩራት ወንድማችን 300 ብር አመስግኑ ልል ብላችሁ። ባታ ባታ እያሉ ነው ወጣቶች፣ ባላቅማቸው ባታ ባታ እያሉ ነው በጉልበት።
ዛሬ ወር ደግሞ ለባታ ማርያም 3000
የዛሬ ወር 3000 እየመጣለሁ እያለ ነው። አመስግኑለት። እኔም በደንብ ነው መባርካችሁ። እንግዲህ እሺ 1000 እየመጣለሁ እያለች ነው እህታችን። 10,000 በቃ ራሳችሁ ተሳሉ፣ ራሳችሁ ባታ ባታ በሉ። እንግዲህ እኔ አዎ ተስፋ ቆረጥ ስለሆንኩኝ ስትሰሩ አብሬ እሰራለሁ። አለበለዛ እንግዲህ እኔ የምሰራበት ቦታ አላጣም። ባታ ባታ በሉ ወጣት፣ እስኪ አለነ በሉ። እስኪ አላችሁ አላችሁ፣ እስኪ እጃችሁ ይኸው ደክሟችሁ ቁጭ ብላችሁ፣ እኔ ግን አልተቀመጥኩም። ተነሱ ብድግ በሉ እስኪ እጃችሁ አላችሁ። የማን ናችሁ? የማን ናችሁ? የማን ናችሁ? የባታ አመስግኑ እግዚአብሔርን። እሺ
ስራ አልነበረኝም፣ እመቤቴ ስራ ሰጥታኛለች።
ስራ አልነበረኝም፣ እመቤቴ በአታ ማርያም ስራ ሰጥታኛለች፣ እንግዲህ ከሷ አልለይም እያለች ነው። ስንት ነው? 5000 ብር አመስግኑ ልል ብላችሁ ለባትዬ ሰይ ሰይ እናቶች ባታ ባታ በል ወጣት፣ ከዚህ በኋላ ሳትነጠቅ ወጣቱ ባታ ባታ ብትል ይሻልሃል። እሺ እልል ብላችሁ አመስግኑ። ድሮም የድህነት ቦታ ተጻራሪው ይበዛል። የድነት ቦታ የበረከት ቦታ ታውቁታላችሁ አይደለ እንዴ?
ባይታየ ታውቃለች።
ባታየ ታውቃለች። እኔ ከዚሁ ላይ አልለይም እያለ ነው። 500 ብር አመስግኑ። እሺ
ወርቆብን ተሰብሮ እዚህ አምጥቼ ጸበል ጠምቄ ዳነልኝ። 1000 ተሳ
ልጄ ወድቆ ተሰብሮብኝ ነበረ። መጣሁ እዚህ ጸበል አስጠመቅኩኝ፣ ልጄ ዳነልኝ። እልል ብላችሁ አመስግኑልኝ። 1000 ብር። እሺ እሺ
ችግር ነበረኝ ቤተሰቦች ጋር አባቴ ሆነ በልጅነት ረግሞኝ ነበር።
እሺ
አሁን ይቅርታ እንድታደርጉ።
እሺ።
አሁን ትምህርት የተማርኩ ነው። ትምህርትም አልገባኝ ነበር። አሁን እዚህ የገባኝ ነው።
ከቤተሰቦቼ ጋራ ተጣልቼ ነበረ፣ ችግር ነበረብኝ። እባካችሁ ይቅርታ አድርጉልኝ፣ በጣም ተቸግሬ ነበረ። ትፈውሰኝ በአታ ማርያም እያለ ነው ወንድማችን። አሁንም ትፈውስ በአታ ማርያም፣ ይቅርታ አድርገንልሃል። እሺ እሺ፣ ፈውሱን ትስጥህ።
500 ተስያለሁ።
እንግዲህ ግን ልብ ይስጥህ። እሺ፣ ልቦና ይስጥህ። እግዚአብሔር ካንተ ጋር ይሁን። አመስግኑ። ይኸው ጥፋተኛ አንዳንድ እየመጣ ነው። ጥፋተኛ አንዳንድ ይቅርታ እያለ ነው። አመስግኑ እልል ብላችሁ። እሺ እሺ፣ ትፈውስልህ በአታ ለማርያም። እሺ፣ እግሬን አሞኝ ነበር ባትዬ አድናኛለች። እልል ብላችሁ አመስግኑ ትላለች። ዛሬ ባታ ባታ በሉ ሁላችሁ ሁላችሁ እዚህ ስትወጡ እንዳትረሱት።
ባታ ባታ ነው።
ባታ ባታ።
በሽታዬ ካዳነችኝ 500 ብር አገባለሁ።
እሺ፣ ይሄ ባታ ባታ እያልኩ ነው። መኖሬን አባል መሆኔን እያሳወቅኩ ነው። ስትፈውሰኝ ደግሞ 500 ብር አስገባለሁ እያሉ ነው አባታችን። አመስግኑ።
እናትህን ጨርሳ ትማርልህ በልኝ። አስራት
ጨርሳ ትማርልህ 1200 ብር አመስግኑ ልል ብላችሁ መጽሐፉን ግዙ። ስልክ ቁጥሬ ከዛው ከመጽሐፉ አለላችሁ። ላለው ነገር ሁሉ እንደዋወላለን። የእኔን ስልክ ቁጥር የምትፈልጉ እስከ መጨረሻው ከመጽሐፉ ከመልበሰ ብርሃንም አለ ከአቋም መድኃኒትም አለ። እሺ፣ ባትዬ ታውቀዋለች። 600 ብር አመስግኑ እልል ብላችሁ።